ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላሙን ፍቅሩን አንድነቱን ያብዛልን ያብዛላችሁ። ከዚህ በመቀጠል እስኪ የሆነ መልእክት ላሰማችሁና እንመለስ።
ማዳም ያቺ የወር ክፍያቸውን የምታደርጉት ነገር ግን በጣም ነው የምታስቁት። እግዚአብሔርን እናንተ ኢትዮጵያ ውስጥ ማለት ነው ትላንት የተወለደ ልጅ በአስተሳሰብ ይበልጣችኋል። በቤት ሄደ በስማም እኔ ራሷን ቲክቶክ በቃ የሆነ ስማችሁ ሲጠራ ደስ ይላችኋል። አረ እሱ ማለት ሌላ ነገር እኮ የለም። ስማችሁ ሲጠራ ደስ ይላችኋል። ያ ነው። ሌላ ነገር አለ የለም። የምታገኙት ጥቅም አለ የለም። ምንም። እካክልኝ ልካክል ልካካ ለእህት ለወንድሞቻችሁ ሚዲያም ከሆነ ከፍታችሁ እነሱን አስተምሩ፣ እነሱን አሰልጥኑ። ምን አላችሁ እናንተ እንደዚህ የምታሽቃብጡ ሰዎች እር የምትሉ ምን አላችሁ? ምን ተጨባጭ ነገር አላችሁ? ምንም ፈስ ምንም የላችሁም። በቃ ቲክቶክ ላይ እሪ ትላላችሁ። ከዛ በኋላ 4-5 ሰዓት ድረስ ትንጫጫላችሁ። ከዛ ይደክማችኋል፣ ትተኛላችሁ፣ ትነሳላችሁ። ያ የመዳም ፊት የማዳም ኩሽናና የማዳም ሽንት ቤት ትተያያላችሁ። ይመሻል፣ ቲክቶክ ትንጫጫላችሁ፣ ይመሻል፣ ትተኛላችሁ። ይሄ ነው በቃ፣ ሌላ ነገር የለም። ሌላ ነገር አንድ የምታውቁት talent የለም። አንድ አንድ የሚጠቅማችሁ ነገር ማትሰሙ፣ የሚጠቅማችሁ ነገር ማትሰሩ፣ የነጋችሁን መጓጓዣ ማትሰሩ ሰው።
እስኪ አሁን ደግሞ የኔን ሀሳብን አቅርብ። ለምለም ሰደበችን ሰደበችን እያላችሁ ለምታወሩ እህቶች ማለት ነው፣ የት ጋር ነው የሰደበቻችሁ? እያንዳንዱ የተናገረችው እኮ fact fact ኡ ነው፣ እውነት እውነቱ ነው፣ እውነቷን ነው። የማዳም ቅመሞች ስትባሉ በጣም ደስ ይላችኋል መሰለኝ እንጂ ከዛ የዘለለ ምን አለ? እስኪ ንገሩኝ። የእውነት ለመናገር social media ለምታወቁት ሰዎች gift የምትልኩ፣ ማዳም ቤት የምንሰራው ልጆች፣ የምትሰሩ ልጆች እያንዳንዳችሁ እንተዋወቃለን። ለምን መጣን? ሲጀመር አንድ ሰው ከሀገሩ ሲወጣ ለምን ወጣ? አላማ ሊኖረን ይገባል። ያን አላማችንን ደግሞ ሰዓታችንን በአግባቡ ተጠቅመን ገንዘባችንን በአግባቡ ይዘን ነው እንጂ social media ላያችሁት ሁላ gift እየሰጣችሁ ምንድን ነው? በቃ አላማችሁ ምንድን ነው? Couple ኦች ደግሞ ሲመጡ ታልተጋባችሁ ራሴን እናጠፋለን፣ እንሞታለን። እንዴ ስንት ችግር አለብን፣ ስንት ሀሳብ አለብን። እስኪ አስባችሁታል? ከሀሳቡ ከችግሩ የበለጠ ደግሞ የሀገር ፍቅር አለ፣ የቤተሰብ ፍቅር አለ፣ የአካባቢ ፍቅር አለ። ምን ሆናችሁ ነው እህቶች? የት ጋ ነው የተሳደበችው ለምለም? የእውነት ለምለም ስድቧን እንገራችሁ። እኔ እንደተረዳሁት እናንተ እንዴት እንደተረዳችሁት ባላውቅም ጠንከርና ቆምጠጥ ያለ ነገር የምትናገረው አንዳንዱ ሰው ቆጣ ሲለው ማለት ነው ደውል እየደወለች ነው ለምለም ለእህቶቿ እንጂ ስድብ አይደለም። ትክክል እኮ ነች። Idea ፍጠሩ አለች። Idea ፈጥራችሁ በማዳም ዋይፋይን ተጠቀሙበት። የማዳምን ዋይፋይን ወደ ገቢ አድርጉት። Online market ተጀምሯል። ስለዚህ idea ችሁን አሰፍታችሁ ፕላናችሁን ወደፊት እያሰፋችሁ እዛ በነፃ ስለምትጠቀሙ የማዳም ዋይፋይን እዚህ ስትመጡ ደግሞ በደንብ ትሰሩበታላችሁ ነው ያለችው። እስኪ ምን አለች? እውነቷን ቲክቶክ ላይ የምትጨፍሩ ልጆች አላችሁ። ለምሳሌ ሲቀጥል ደግሞ group ትፈጥሩና ትሳደባላችሁ። ቆይ ስድብ ማንን ጠቀመ? ስድብ እውቀት ነው? ትልቅ ትምህርት ነው ወይስ ዝና ይሆናል? ጎበዝ ጀግና ያስብላል? እስቲ ንገሩኝ። 4 ሰዓት 5 ሰዓት ቲክቶክ ላይ እንደዛ ከምትጨፍሩና Group ፈጥራችሁ በማያገባችሁ ነገር ከምታወሩ ገንዘብ ስሩበት አለች። YouTube ስሩና ገንዘብ አገኙ አለች። እኔ አሁን የ YouTube ጡረተኛ ነኝ። በግልጽ እኮ ነው የተነጋገረችው። ሰው ሆኖ ደግሞ የማይሳሳት የለም። ደግሞ ኦንላይን ብዙ ጊዜ live ላይ ተቀምጣ ስታወራ ማንኛውም ሰው ብዙ ሰዓት አንድ ቦታ ላይ ተቀምጦ ሲያወራ live ላይ ያወራውን ወሬ የመድገም ባህሪ አለ። ማንኛውም ሰው ባህሪ ላይ ማለት ነው። ወሬ ደግመሻል፣ በባለፈው ያወራሽውን አሁን አወራሽ ትላላችሁ። ስሜቷ ነው ታወራ። እናንተ ግን ከስድቡ የዘለለ ተቆጣው የዘለለ የሚጠቅማችሁን ነገር ይዛችሁ ወደፊት አትሄዱም እንዴ? እናንተ ምን ሆናችሁ ነው? አንደኛ የምትውሉበትን ቦታ አስተካክሉ። ሁለተኛ የሆነ ሰው መጥቶ ሲሰድባችሁ ሰደበን ብላችሁ ከመናገራችሁ በፊት ምኑ ነው ቁም ነገሩን ብቻ ያዙ ማለት የሚጠቅማችሁን ነገር ትይዙና የማይጠቅማችሁን ደግሞ ትታችሁ ትሄዳላችሁ። ምንም እኮ ዝግ የለም። የሆነ በባለፈው ራሱ ማለት ነው ስጦታ ለዩቱበሮች ስትልኩ እህቶች፣ የአረብ ሀገር እህቶች እባካችሁ ብላ ለእናንተ ነው ያጠነከረችው። እንደ ብረት እንዲጠነክሩ ነው የረዳቻችሁ። ምን አረገች? ሌላው ደግሞ አስመሳይ አስመሳይ ውሸታም ትሉታላችሁ። ማን ነው የማያስመስለው የማይዋሽ? እስቲ ንገሩ። አስመሳይ ስለበዛ እንጂ ዓለም እንደዚህ ድብልቅልቆ የወጣው እውነት ተናገሪ ስለሆነ ነው። አስመሳይ ስለበዛ ነው ዓለም ድብልቅልቅልቅልቁ የወጣው። ውሸታም አስመሳይ ትሏታለች። ዋሽታና አስመስላ የማን ቤት አፈረሰ? እስቲ ንገሩኝ። ተው መጀመሪያ ማለት ነው ካፋችን ለሚወጣው ቃላት በጣም እንጠንቀቅ። ባፍ ቆንጆ ምግብ ሲበላበት፣ በጆሮ ደግሞ ጥሩ ወሬ ስንሰማበት፣ መጥፎውን ደግሞ ሰምቶ እንዳልሰማ ማሳለፍ። ጆሮ አያችሁ፣ ለምንድን ነው ሰዎች አንድ ነገር ጥሩ ሲያስተላልፉ ጥሩን ብቻ ሳንል መጥፎ ጎልቶ የምናየው ለምን? እኔ ለምለም ለእኔ ጀግኔ ነኝ። አዎ ጥፋት አለባት፣ ስህተት አላት። እሱ ስህተቷን ሳይሆን እኔ መያዝ ያለብኝ ጥፋቷን ሳይሆን ለእኔ መልእክት ያለውን ነገር ነው የሚጠቅመኝን ነው መያዝ ያለብኝ። እውነቷን ነው። ለእኔ በጣም በተለይ የማዳም ዋይፋይን ያለችው idea ፍጠሩ፣ online market። አዎ እኔ ንገራችሁ ማዳም ቤት ነው የምሰራው። እያንዳንዳችሁ እንድሰሙኝ ማለት ነው። አራት ቢዝነስ እሰራለሁ። አራት ቢዝነስ በምን ተጠቅሜ? በስልኬና በማዳም ዋይፋይ። ነገ ሀገሬ ስገባ idea ው አለኝ፣ ካሁኑ ጀምሬዋለሁ። ነገ ደግሞ ሀገሬ ስገባ በሰፊው የራሴ የሆነን ነገር ከፍታለሁ። ተው እንቀየር። አላማን ይኖረን ይገባል። በፍጹም ሴቶች እህቶች፣ ዛሬም ነገም ለሴት እህቶች ነው የምነግራችሁ። እንደ ብረት ጠንክራችሁ በራሳችሁ መቆም ነው ያለባችሁ። አዎ አሽቃባጭ ነው አሽቃባጭ ብላለች። እውነቷን አሽቃባጭ ነው የበዛው። እውነቷን እኮ ነው። ስላላችሁ አረብ ሀገር ስላላችሁ ማንም ሰው መጥቶ ነው ያሽቃብጥላችሁ። ግን ብትወርቁ በዙሪያችሁ ያለ ሰው እንዴት ናችሁ ብሎ እንኳን ለመጠየቅ ትዝም አትሉት። ተመቅደም ማስቀደም ብልጥ ሁኑ። እዚህ ጋ እህቶች አስተውሉ፣ አስተውሉ። በተለይ ሴት እህቶች፣ እኔ እህቶቼ ይቅርታ አድርጉልኝና ዛሬም ነገም ሴት ልጅ እኔ ጎበዝ ጠንካራ፣ ይህ የምታለቃቀስ ምናምን ብዙ አይመቸኝም። ጎበዝ እንድትሆኑ ማለት ነው። ወሬ ደግሞ የሰፈርተኛ ወሬ አታውሩ። ወጣት አይደላችሁም እንዴ እናንተ? እንዴ idea መፍጠር እንጂ ያለባችሁ እኮ የሆነ ሰው ሲያስተምራችሁ ንገራችሁ፣ ጥፋቱን በፍጹም አትያዙት፣ በጆሯችሁ በጭንቅላታችሁም አትያዙ። የሚገነባችሁን ለምሳሌ 10 ቃል ተናግረው እንደው ከ10ሩ ቃላቶች አምስቱ ስህተትን ይሆናሉ፣ አምስቱ ደግሞ ጥሩ ቃላቶች ገንቢ ይሆናሉ። ገንቢ ገንቢውን ይዛችሁ okay። ልክ አንዳንድ ጊዜም እኮ እኛ ዝም ጸጥ ያልነውን ሰው ሲናገር ንቅት ብለን የምናደርገው የምንሰራው ስራ አለ።
እንደዛ እንስራ፣ እንበርታ፣ ጎበዝ እንሁን፣ ጠንካራ እንሁን። የእውነት ስደት ብዙ ነገር ያስተምራችኋል፣ ብዙ ነገር። እና እኔ ለሙ ለእኔ ጀግና ነች። ጥፋት የሰው ልጅ ማንኛችንም እናጠፋለን። እኔ በየደቂቃው በየሰከንዱ አጠፋለሁ። ጥፋቴን ሳይሆን የማየው ካጠፋሁት ተስህተቴ የምማረው ነው ማለት ነው። ስላዳመጣችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እኔም ከተሳሳትኩኝ ይቅርታ እና በርቱ፣ ጠንክሩ። Like፣ subscribe እያደረጋችሁ እኔንም ደግሞ አበረታቱኝ። እናንተም ደግሞ ውድ እህቶቼ፣ ውድ ተመልካቾቼ ስሩ፣ idea ፍጠሩ። Idea የመሰለ ነገር የለም። ራሳችን በራሳችን ስንቆም ነው ያኛው ሰው ከነበረበት ወደኛ እንዲመጣ የምናደርገውና ስለነበረን ቆይታ በጣም ነው የማመሰግነው። ሰላሙን፣ ፍቅሩን፣ አንድነቱን ያብዛልን። በድጋሚ መልካም ቀን፣ መልካም ዋሉ። ስለነበረን ቆይታ አመሰግናለሁ።